አዋሽ ስፔሻል።
አዋሽ ስፔሻል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተን ቀን ላይ ሌሎች ሰዎች እንዲሉ አትፍቀዱ፣ ቀናችሁን ቁማር አታስበሉ ብለን ፕሮግራማችን እንጀምራለን። እናንተም የሰው ቀን አትቀሙ። ይህን ውብ ቀን በውብ አመለካከት፣ በውብ አስተሳሰብ ተውባችሁ እንድታሳልፉት እንፈልጋለን። ሰላም አታላይ መሐመድ ስራጅና ዘላለም አብረን በጋራ እያስተናገድናችሁ ቆይታ እናደርጋለን። የዛሬው special ኣችን special special የሆኑ ሀሳቦችን እያነሳ ነው። ለመላው የእስልምና እምነት ተከታዮች እንኳን ለረመዳን ጾም 1443ኛው የረመዳን ጾም በሰላም አደረሳችሁ። በክርስትና እምነት ውስጥም ያው ተጋምሷል አይደል? ጾሙ ሁሉ ሰላም ነው
አለን። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰ።
እንኳን አብሮ አደረሰን። 15ቱ እንዴት ነበር?
15ቱ
15 ሳምንት አልነበርሽም? ሾርኔው እኮ አደገኛ እኮ።
ይመስገን 15ቱ ቀናት በጣም 15 አይደለም actually to be honest አይደለም 14።
21 Okay እሺ።
15 14ም አይደለም 13።
እሺ
ይመስገን 13ቱ ቀናቶች ጥሩ ነበር።
እንዴት ነሽ?
አለሁ ይመስገን።
ሁሉ peace ነው?
ይመስገን።
Peace ነው ብሏል ቤቢ እና አሁን እንደፈለክ ሰላም ብለኛል። እንዴት ሰላም ልበልስ ነው? Peace ነው፣ peace ነው። አድማጮቻችን ጥሩ ጥሩ ሀሳቦችን እናነሳለን። በተለይ ደግሞ ከትዳር፣ ከልጆች አስተዳደግ፣ ከመንፈሳዊነት ጋር የተያዙ ሀሳቦችን እያነሳ እናንተም ሀሳብ አስተያየቶቻችሁን እየሰጣችሁ በደንብ እንማማርበታለን። በተለይ ስለ ታላቋ ሀገራችን ነገ የሚሰራው በቤተሰብ፣ በመንፈስ እና ደግሞ በልጆቻችን አስተዳደግ ላይ ነውና ይሄንን መሰረት አድርጎ አዋሽ ስፔሻል ዘወትር እሁድ ከ2 ሰዓት እስከ 5 ሰዓት ድረስ ቆንጆ ቆንጆ ሀሳቦችን እያነሳን ለማህበረሰብ ይጠቅማሉ፣ ሀገራችንን ወደፊት ያሻግራሉ፣ በጥንዶችም በትዳርም በቤተሰብ መካከል መቃቃር ሳይሆን ፍቅርን ያዳብራሉ ብለን የምናስባቸውን፣ ሃይማኖተኝነትን ሳይሆን መንፈሳዊነትን ከፍ የሚያደርጉ፣ እሴቶቻችሁን የሚያበለጽጉ ሀሳቦችን እያነሳን ልጆቻችን በግብረ ገብ፣ በሞራልና በታላቅ ስነ ምግባር የነገ አገር ተረካቢ እንዲሆን የሚያስችል ስብዕና ኖሯቸው እንዲቀረጹ ምን መደረግ አለበት የሚሉ ሀሳቦችን እያነሳን እንነጋገራለን። ከማያታግሉ ነገሮች ጋር አንታገልም። የሚያታግሉ የምንችላቸው በእኛ ውስጥ ያለ energy እነሱን ሁሉ እየተጠቀምን ስለምንችለው ነገር ነው የምናወራው። ስለማንችለው ወይንም ደግሞ አንዳንድ ሰባኪዎች እንደሚሉት ሰማይ ላይ ስላለ ሕይወት ብቻ የሚያወሩ አለ አይደለም። መጽሐፍና ቁርአን፣ መጽሐፍ ቅዱስና ቁርአን ይዘው እነሱ የማይኖሩት ወይንም ደግሞ የማይኖር ሕይወትን የሚያወሩ አይነት type ያላቸው ነገሮችን ለአድማጮቻችን አንነግርም። የምትኖሩትን የዕለት ተዕለት እንቅስቃሴያችን ውስጥ ያለ ታች ተጨባጭ የሆኑ ሀሳቦችን እያነሳን እንደ አንዳንድ ባለስልጣናትም የማይጨበጡ ሀሳቦችን አንነግራችሁም። የሚጨበጡና የሚሆኑ መሬት ላይ ያሉ ነገሮችን ነው እያነሳን የምናወራችሁ። በየዕለት ተዕለት እንቅስቃሴያችን ቤታችን ውስጥ፣ ጓዳችን ውስጥ፣ መንገድ ላይ በኑሯችን የምናስተውላቸውን ሀሳቦች እያነሳን ነው ሀሳቦች የምናነሳው። ይሄ ማለት እናንተም participate የምታደርጉበት የእናንተም ተሳትፎ የጎላ ሚና ስለሚኖረው ማለት ነው። ቀናችንን ለማስጀመር ያህል በተለይ ዛሬ እንግዲህ የሁለቱም እምነት ተከታዮች በጾም ላይ የሚገኙበት ወቅት እንደመሆኑ መጠን ትንሽ ስለ ደግነት ብናወራ ደስ ይለኛል።
መልካም።
እንዳልከው በጣም ብዙ ጊዜ ርዕስ ተሰጥቶ የሆነ ነገር ሲወራ የሚታዩባቸው አንጻሮች አሉ። አንተ የጠቀስካቸው አንጻሮች እንዳሉ ሆኖ ማለት ነው። እምነት ሲባል ብዙ ጊዜ ከመጽሐፍ ቅዱስና ከቁርአን ወይም ደግሞ ከአስተማሪዎቹ ነው በደንብ የሚታዩ። እንዲያውም ከመጽሐፉ አይታይም፣ ከአስተማሪዎቹ ነው በጣም ብዙ ትምህርቶች የሚወሰዱት። አለፍ ሲል ደግሞ በሌላ system በባለስልጣናት ወይም ደግሞ በ government system ኡ ላይ ባሉ ሰዎች ነው የሚወሰደው እና እኛ በተቻለን አቅም መሬት በወረደ በእኛ እይታ ነው የሚሆነው። አንዳንዴ ግን መሬት የወረደና የእኛ ሲባል ደግሞ ብቸኛው እውነት እንዳልሆነ አድማጮች እንዲመለከቱት ነው። ከዛ አለፍ ሲል ደግሞ ደግነት፣ ጾም ትልቁ ነገር ደግነትን practice የምታደርግበት ወይም መሬት የምታወርድበት አንዱ መንገድ ነው አይደል? ብዙ ነገር ይፈትናል ጾም ውስጥ ስገባ። የመጀመሪያው ነገር የራስ ሰይጣን ይፈትናል። ሁለተኛው ነገር የሌሎች ሰዎችም ይፈትናል። እሱ የመጀመሪያው ደግነት ነው ብዬ አስባለሁ። የራስህን ሰይጣን ለማሸነፍ መሞከር ደግነት ነው፣ በጣም ትልቅ ደግነት ነው። Because የራስህን ስታሸንፍ ለሌላ ሰው የምታሳይበት መንገድ አለ፣ መሆን የሚችሉበትን መንገድ ታሳያለህ እና እሱ አንዱ ነገር ነው። ሁለተኛው ነገር ደግሞ የዳቦ ጥያቄያችን ያልተመለሰ ህዝብ ውስጥ ነው ጾም እየጾምን ያለ ነው እና ትልቁን ደግነት ልናሳይ የሚገባው ያለንን ነገር share በማድረግ ነው። ያለንን ነገር ለሆነ ሰው በማካፈል፣ የማካፍለው ነገር የለኝም ብሎ የሚያስብ ሰው ካለ ደግሞ ማካፈል በ material ወይም ደግሞ በቁስ ብቻ አይደለም። ተስፋ መስጠት ራሱ እኮ ደግነትን የምንገልጽበት አንድ መንገድ ነው አይደል? ስለዚህ በዚህ ጾም ደግነት በየትኛውም መልኩ በእናንተ ውስጥ መውጣት ይቻል፣ ማድረግ በምትችሉት መልኩ ደግ ሁኑ። ጾም በዛ የሚገለጽ ነገር ነው። ደግ ካልሆንንና ሌላ ፍላጎታችን እያጠቃን ካለ የራሳችንን ሰይጣን አልገደልነውም። እሱ ደግሞ ጾም አይባልም ለኔ።
እንዳልሽው ምንድን ነው ያለው የሌለውን የሚያስብበት የሚተጋገዝበት ጾም ከነፍስ ጋር የሚደረግ ሂሳብ ነው። ጾም በሰውየውና በፈጣሪ መካከል ያለ ግንኙነት ነው። ሂሳቡ የሚሰራው በዛ ስለሆነ ማለት ነው። Because አንዳንድ ሰው እንደዚህ ያሉ ጊዜያቶችን እንደ ቀልድ ማሳለፍ የለባችሁም። በነገራችን ላይ የተከበራችሁ አድማጮች፣ እንደዚህ ያሉ የተቀደሱ ጊዜያቶችን እንደ ቀልድ በክርስትና እምነት ውስጥ ሰኞ፣ ሮብ፣ አርብ ከሚጾመው ጾም በተጨማሪ ሁለት ሰኞ፣ ሮብ፣ አርብ አይደል?
ሮብና አርብ።
Okay፣ ሰኞ በእስልምና አይገርምም? ሰኞና ሐሙስ በእስልምና ይጾማል። ሮብና አርብ በክርስትና እምነት ይጾማል። ከዛ ውጪ ዋና ዋና ጾሞች አሉ አይደል? ሁለት። አንደኛው የዚሁ የፋሲካ ጾም ነው። እነዚህ ጊዜያቶችን ምንድን ነው ማስበው መሰለኝ፣ ሰው ከራሱ ጋር ሂሳብ ይሰራ ዘንድ የተሰጠን የቤት ስራ ይመስለኛል። ለምሳሌ እኔ ረመዳን ሲመጣ ባልሰራ እመርጣለሁ፣ ምንም ስራ ባልሰራ እና ፈጣሪን ባገለግል እመርጣለሁ። ለብዙዎቻችን 11ዱን 12 ወር ነው ያለው። ከ12 ወር ውስጥ አንዱን ወር ከራስሽ ጋር ሂሳብ የምትሰሪበት፣ ከአምላክሽ ጋር የምትተሳሰቢበት ቢሆን እና ጥርት ያለ ወደ አምላክ ወደ በኋላ ላይ መንፈሳዊነት ላይ ዛሬ የምናነሳው ንስሐ ነው። በንስሐ መመለስ ወይንም ተውበት ይሉታል እና እሱን እናነሳለን። ምን ምን ነገሮችን ማካተት አለበት፣ እንዴት እንመለሳለን የሚለው ግን አሁን እንደዚህ ያሉ ወቅቶች ሲመጡ በዋዛ ፈዛዛ ማለፍ ያለባቸው አይመስለኝም። በየትኛውም እምነት ውስጥ በተለይ ደግሞ የፈጣሪን ትእዛዝና ሕገ ደንብ እከተላለሁ ለሚል እና በመጽሐፍ ቅዱስና በቁርአን እመራለሁ ለሚል አማኝ እነዚህ አይነት ጊዜያቶች ዳግም የዛሬ ዓመት አሁን ረመዳን ሲመጣ የዛሬ ዓመት ብለን ነው አይደል የምናወራው? እንደዛ calculation ሰሪያለሽ እና በዓመት ውስጥ እንግዲህ የዛሬ ዓመት አብረን የጾምናቸው ሰዎች ዛሬ የሉ። Who knows ስለ ነገ ማንም ዋስትና የለውም። ሰው ባለሽ ጊዜ በተሰጠሽ ጊዜ ከፈጣሪ ጋር ያለሽን አቅረብ ወይንም ይሄ መቃረብ በደንብ አድርጎ ግንኙነት መፍጠር ያስፈልጋል እና ይሄን ጊዜ በዋዛ እንዳያሳልፉት፣ በተለይ ደግሞ ደግነቱ፣ አብሮነቱ፣ መስጠቱ። መስጠት ሲባል ሰዎች ይሄ የሚታይ የሚቆጠር ምናምን ብቻ ይመስላቸዋል። ብዙ ጊዜ አንስተነዋል አይደል? መስጠት ከማይታይ ነገር ይሰጣል። በዚህ ሰዓት እኔ አሁን በዚህ ሰዓት ለምሰጠው ጊዜ ነው የምሰጠው እና ከፈጣሪ ጋር እተሳሰብበታለሁ ማለት ይሄ ወር ቁርአን እንዲነበብበት ይፈለጋል። ጾም እንዲጾምበት ይፈለጋል። ደግ እንድትሆኝበት ይፈለጋል። እንድትሰግጂበት ይፈለጋል። እንድትጸልይበት ይፈለጋል። ስትጸልይ ደግሞ ቀንም ሌሊትም ነው እና በአመት ውስጥ ያለው የ11 ወር ድምር ውጤት አንድ ወር ላይ ራስሽን በደንብ አድርጎ ሂሳብ ለመስራት ይጠቅማል። በፋሲካም ጾም 2 ወር በዛው ልክ ተግተው ጸሎት የሚጸልዩ አሉና ይሄንን ወቅት እንደዚህ በባካና እንዳታሳልፉት ለማለት ነው።
እንዳልከው ይሄን ወቅት ዝም ብሎ እንደ ቀልድ ላለማየት የመጀመሪያው ነገር አብይ ጾምና ረመዳን አብሮ ገጠመ ማለት፣ አንድ አድማጭ ምን ጠይቀኝ መሰለ፣ በጣም ብዙ ጊዜ ስታወሩ energy energy ያላችሁ ታወራላችሁ እና exactly ምን ማለት ነው ነው? Vibration ነው አይደል? የሆነ ነገር vibe ያደርጋል ወይም ደግሞ ይወጣል ነው፣ ወይም በቀላል አማርኛ mood ነው። Like mood ሲቀየር ያለው ነገር ሰዎች በአካባቢ ያሉ ሰዎች mood ኣቸው ይቀየራል። Somehow በጣም ደስተኛ ከሆንክ የከፋው ሰው እንኳን ወደ አንተ ሲመጣ ያ mood ኡ ቀስ እያለ ነው የሚቀየረው፣ because ያንተ ደስታ በደንብ ስለሚቀይረው ማለት ነው። በተመሳሳይ ሁኔታ ደግሞ የሁለት አማኞች ጾም በአንድ የገጠመ ማለት በዚህ ደረጃ mood ኡን ወይም ደግሞ vibration ኑን ሊቀይር ይችላል ማለት ነው። ስለዚህ ነገሩን ከመረዳት አጋጣሚውን መጠቀም እንችላለን ነው። ማንም ብለው ይጥሩት ማንም ፈጣሪያቸውን፣ ግን በሁለቱም እምነት የፈጣሪ ስም ነው የሚነሳው። በሁለቱም እምነት ከፈጣሪ ጋር ያለን ቅርበት ነው የምታመጣው። አብይ ጾም በክርስትና እምነት በጣም ትልቅ የሚባሉ ጾሞች ውስጥ አንዱ ነው። ረመዳን ደግሞ ያለው ትልቁ ጾም ነው አይደል? ስለዚህ ሁሌ አይገጥምም። እንዳልከው የመጀመሪያው ነገር ባሳለፍነው አመት የነበሩ ሰዎች አልነበሩም። ባሳለፍነው አመት የነበርነው ሰዎችም አይደለንም በዚህ አመት ሲመጣ። ቀጣይ አመትም አንድ አይነት ሰው ሆኖ ላለመሄድ የሚሰጠንን እድል በደንብ ልንጠቀምበት ይገባል። ምን አይነት እድል ነው የተሰጠን ነው? የተሰጠን እድል ከፈጣሪ ጋር የምንቀርብበት እድል ነው። ሁለተኛው ነገር ደግሞ የምንነጻበት እድል ነው የሚሰጠን። ጾም ማለት ትነጻለህ፣ ከራስ ሰይጣን ጋር like face to face ትተያያለህ። ምንድን ነው የሚመስለው? ቅናቴ ምንድን ነው የሚመስለው? የበደልኳቸው ሰዎች እነማንን ይመስላሉ? ይቅር ማለት ያለብኝ ትናንት ምንድን ነው? እንደዚህ አይነት ስራዎችን ከራሳችን ጋር ስንጨርስ ሌሎች ሰዎች ከራሳቸው ጋር የሚያደርጉትን ስራ somehow እናቀልላቸዋለን። Because ይቅር ማለት የሚችል ልብ ይቅርታ መቀበል ይችላል። ይቅር ማለት የሚችል ልብ በአካባቢው ይቅርታ possible እንደሆነ፣ ይቅርታ የሚቻል እንደሆነ ማሳየት ይችላል። እና እንዳልከው የምንሰጠው ነገር አንተ ጊዜን እየሰጠ ከሆነ የሆነ ሰው ምናልባት የተሻለ ሰው በመሆን ለሆነ ሰው ሌላ እይታ በመስጠት እሱ ራሱ መስዋዕት እኮ ነው አይደል? እሱ ራሱ መስጠት ነው። እና ራስን ማሻሻል ብቻውን ለሌሎች ሰዎች አዲስ እይታ መስጠት ነው። እሱ ራሱ መስጠት ሊሆን ይችላል። እና ሌላ ግን ኪሳቸው የተትረፈረፈ መስጠት የሚችሉ ሰዎች ሰዎችን በኪሳቸው ማሰብ ቢችሉ በጣም ትልቅ ስጦታ ሊሆን የሚችል አጋጣሚ ነው። Because ቅድም እንዳልኩት የዳቦ ጥያቄያችን ገና አልተመለሰም እና ይህንም መስጠት ይችላሉ።
በነገራችን ላይ ይሄ የረመዳን ጾም ሲመጣ፣ አብይ ጾም ሲመጣ ይቅርታ ይዞ ቂም ይዞ ጸሎት የለም ይላሉ። ይቅር መባባል ያስፈልጋል። ዛሬው እኛም በምናነሳቸው ሀሳቦች ውስጥ ይቅርታን አጉልተን እንነጋገርበታለን። አንዳንድ ሰው ይቅር ለማለት ሊቸገር ይችላል፣ በተለይ ውስጡ ካሉት ነገሮች አንጻር። ግን ይቅር ሳትል ጾምም ስግደትም ጸሎትም የሚባል ነገር የለም እና ይቅርታን ልታዳብሩ ይገባል ለማለት ነው። እጅሽ ከምን
ብዙ ጊዜ ስለ ህጻናት ብዙ sign ኦችን አውርተን እናውቃለን አይደል? የሆነ ነገር ካደረጋችሁ ልጆች በነጋቸው ላይ traumatized እንዲሆኑ እናደርጋቸዋለን፣ ወይም ደግሞ ዛሬ የሚሰማቸው መጥፎ ስሜት ነገ ላይ ህይወታቸው ላይ ይዘውት ይሄዳሉ እና እንደዚህ አይነት ነገሮች ነጋቸውን ያበላሻል ነው። በጣም ብዙ ጊዜ ደግሞ ትናንት ላይ በሆነ አይነት experience አልፈው ወይም ደግሞ የሆነ ነገር ተደርጎባቸው traumatized የሆኑ ልጆችም አሉ። ለምሳሌ አንድ ልጅ sexually abuse ተደርጎ ወይም ደግሞ sexual በሆነ መንገድ የሆነ ሰው abuse ካደረገው እንዴት ነው በዛ መንገድ traumatized እንደሆነ ማወቅ የምንችለው ነው? Because በጣም ብዙ ልጆች sexually abuse መደረግ ስንል በጣም ትልቁ መደፈር ይመስለናል። በጣም ብዙ ሰዎች በዛ ደረጃ የሆነ ሰው abuse ካልተደረገ ወይም ደግሞ ህጻናት በዛ ደረጃ abuse ካልተደረጉ sexually abuse አልተደረጉም ማለት አይደለም። ሌሎች መንገዶች አሉ። ለሶስተኛ ሰው ወይም ደግሞ ለሌላ ተመልካች በጣም ቀላል የሚመስሉ መንገዶች ግን ለህጻናት በጣም በትልቁ traumatize ሊያደርጓቸው የሚችሉ ነገሮች አሉና በእንደዚህ አይነት መንገድ traumatized የሆኑ ልጆች ካሉ ወይም ደግሞ አንድ ሰው sexually በሆነ መንገድ treat ካደረጋቸው፣ sexually በሆነ መንገድ ካስፈራራቸው ወይም ደግሞ ተገቢ ባልሆነ መንገድ ሰውነታቸውን ከነካ እነዛ ህጻናት በእንደዚህ አይነት መልኩ sexually traumatized እንደሆኑ ማወቅ የምንችልባቸው sign ኦች ምን ይመስላሉ ነው።
የልጆች ላይ የምናያቸውን symptom ኦች በተደጋጋሚ ቤተሰብ notice እንዲያደርገው የሚል ሀሳቦችን እያነሳን ነው አይደል? በነገራችን ላይ Autism Day ትላንት ነበር አይደል? ትላንትና እየተከበረ ነበርና የተወሰኑትም interview አድርጌ ነበረ። ይህንንም እግረ መንገድ አንስተነው ብናልፍ ብዬ ነው።
ኦቲዝምም Down syndrome ም በጣም በቅርብ ጊዜ ነው
በሀገራችንም
because በጣም ብዙ Down syndrome እና ኦቲዝም አንድ አይነት የሚመስለው ነገር ነው። Because Down syndrome የፊታቸው ላይ ምልክት ያለባቸው ልጆች አሉ። ለምሳሌ ትልልቅ አይን፣ በጣም ወፍራም ወፈር ያለ አንገት፣ የአፋቸው አካባቢ ያለ muscle ኦች በደንብ ያልጠነከሩ ልጆች ናቸው። እንደዚህ አይነት የሆርሞን መጨመር ወይም መቀነስ ነው Down syndrome የሚያመጣው። ኦቲዝም ደግሞ spectrum ነው፣ ወይም ደግሞ የአንድ ጥግ ነገር ላይ እየተቀመጠ አንድ መስመር ላይ ልታስቀምጠው አትችልም። እንደ ቀለም ማለት እኮ ነው አደለ? የብዙ ቀለም vibration ነው እንጂ አንድ ብቻውን ያለ ቀለም የለም። ኦቲዝምም እንደዛ ነው፣ spectrum ነው፣ መንገድ ላይ ያለ ነገር ነው። እዚች ጋ ያለች ኦቲዝም ነች የምትለው ነገር የለም። እና የኦቲዝምና የ Down syndrome awareness ቀን ወይም ደግሞ ምንድን ነው ሰዎችን የማሳወቅ የግንዛቤ የማሳወቅ ጊዜ ሰሞኑን ያለፈው። እና Down syndrome ና awareness ሲባል፣ Down syndrome ና ኦቲዝም ሲባል ከዚህ በፊት ስለ ኦቲዝምም ስለ Down syndrome ም አውርተናል። ኦቲዝም እንዳልኩት spectrum ነው። ልዩ ፍላጎት ያላቸው ልጆች ናቸው ሁለቱም። ፍላጎቱ ግን ይለያያል። ልዩ ማለት አይችሉም ማለት አይደለም። ፍላጎታቸው የተለየ ነው። Like normal ብለን ከምናስቀምጣቸው ልጆች ወይም ደግሞ ማህበረሰቡ በጣም በብዛትና በግፍ ከሚጠብቃቸው ባህሪዎች ወጣ ያለ ፍላጎትና ባህሪ ያላቸው ልጆች ማለት ነው። ብዙ ጊዜ ኦቲዝም ሲባል በብዙ ነገር ሊገለጽ ይችላል። የመጀመሪያው ነገር ግን common የሚያደርጋቸው ነገር eye contact አይፈጥሩም፣ ወይም ደግሞ ብዙ ጊዜ ደጋግሞ ቤተሰቦቻቸውንም ቢሆን በጣም የቅርብ ሰዎቻቸውንም ቢሆን አይን እያዩ ማየት አይወዱም፣ አይችሉምም ነገር like በደንብ ከስንት አንድ ልታለማምዳቸው ትችላለህ፣ like አይንህን እያዩ እንዲያወሩ። ግን still የመጀመሪያው በጣም ትልቁ sign eye contact avoid ማድረጋቸው ነው፣ ወይም ደግሞ አንድን ሰው አይን እያዩ ለማውራት እሱን በደንብ avoid ማድረጋቸው ነው። ሁለተኛው ነገር ደግሞ circle ውስጥ ይገባሉ በጣም በብዛት። Like ለምሳሌ 10 መጫወቻ ብገዛላቸው አንዱን መጫወቻ ከሆነ adapt የሚያደርጉት ያን መጫወቻ ሊተውት አይፈልጉም። እዛ ላይ ነው የሚሆኑት። ምግብ የሚበሉበት መንገድ በጣም ተመሳሳይ ነው። ጓደኛ የሚሰሩበት መንገድ በጣም ተመሳሳይ ነው። Routine ኣቸው ልትቀይረው አትችልም፣ ቶሎ ልትቀይረው አትችልም። Because አንድን ነገር adapt የሚያደርጉበት መንገድ በጣም ፈጣን ስለሆነ ማለት ነው። ሌላው ደግሞ ባሳለፍነው ሳምንት የልዩ ፍላጎት ካለባቸው ልጆች እንዴት ነው ልታውቁ የምትችሉት ብለን sign ኦችን አውርተን ነበረ። ከነዛ sign ኦች ውስጥ ኦቲዝም በጣም ጠንከር ያለው እንግዲህ ሁለቱ ነው። የመጀመሪያው ነገር በጣም አንድ ነገር ላይ obsessed መሆናቸው፣ መጫወቻ ሊሆን ይችላል፣ routine ኣቸው ሊሆን ይችላል፣ ቤት ውስጥ ያለ እቃ ሊሆን ይችላል፣ ወይም ሰው ሊሆን ይችላል። ግን obsessively አንድ ነገር ላይ ብቻ መግባታቸው። ሁለተኛው ነገር የ eye contact ችግር መኖር። Eye contact ችግር ማለት like ሰዎችን አይናቸውን እያዩ ለማውራት መቸገር ማለት ነው። ወደ Down syndrome ሲመጣ ግን ተመሳሳይ የሆነ ነገር ሊኖር ይችላል። ኦቲዝም ኖሯቸው Down syndrome ያላቸው ልጆች ይኖራሉ። Down syndrome ደግሞ ኦቲዝም ይዞ ሊመጣ ይችላል። Cause ሊደራረግ የሚችል ነገር ስለሆነ ማለት ነው። ግን Down syndrome ማለት ይሄ የፊት ምልክት ያለባቸው ያልኳቸው ልጆች ማለት ነው። ብቻውን እሱ ብቻ መኖሩ ልጆች ኦቲዝም ተጠቂ ናቸው ማለት አይደለም። Down syndrome ብቻውን ሊኖርባቸው ይችላል። በጣም ብዙ ጊዜ የፊት muscle ኣቸው ጠንካራ ላይሆን ይችላል። እንዳልኩት አፍ አካባቢ ያሉ muscle ኦች ጠንካራ ላይሆኑ ይችላሉ። Motor skill ኣቸው ወይም ደግሞ እጃቸው፣ እግራቸው በጣም ጠንካራ ላይሆን ይችላል። Fine skill ኣቸውም እንደዛው ቶሎ ላይጠነክር ይችላል። ከሆርሞን ጋር ስለሚያያዝ ማለት ነው፣ ከ development ጋር ስለሚያያዝ። ስለዚህ የ Down syndrome ብቻውን ነው፣ ኦቲዝም ለብቻው ነው። ግን በሌላ ቀን ደግሞ Down syndrome ን በደንብ በሰፊው ይዘነው እንመጣለን። ኦቲዝምም spectrum ነው። ስለዚህ ሁለቱም የተለያዩ ነገሮች ናቸው።
አንድ ይህንን ያነሳውልሽ ለምንድን ነው፣ ከዚሁ ቀን መከበር ጋር በተያያዘ ትላንትና አንድ ፕሮግራም ነበረ። ከትላንት በስቲያም እንደዚሁ፣ ቀኑ ትላንት ነው ታስቦ የተከበረው በሀገር አቀፍ ደረጃ። አንድ ኦቲዝም ተብሎ በዛ ደረጃ ነው የተነገራት ለእናትየው። ከዛ ጊዜ ጀምሮ dedicatedly በጣም የሚገርም ስራ የምትሰራ እናት ናት። ለብዙ እናቶች ምሳሌ ይሆናል ብዬ አነሳለሁ። ምናልባትም በሆነ አጋጣሚ ፈጣሪ ከፈቀደ እንግዳችን ልትሆን ትችላለች ይቺ እናት። ምክንያቱም ምንድን ያለችኝ፣ ከ2-3 ዓመት በኋላ ነው የተገናኘነው ከዚህ ቀደም ከነበራት performance። እኔ physically ልጁንም አይቼዋለሁ። ከዛ በኋላ ግን ተመልሼ በምሄድበት ጊዜ መናገር ጀምሯል። የሚፈልገውን ነገር መጠየቅ ጀምሯል። መጻፍ ጀምሯል። ከጓደኞቹ ጋር እኩል መማር ጀምሯል ምናምን። እና ይሄንን እንዴት አመጣሽው ነው የኔ ጥያቄ። ሌሎች እናቶች share እንዲያደርጉት ይሄንን እንዴት አመጣሽው?
Minimum በጣም ከፍተኛ ብር ነው invest ማድረገው አለች። Assistant አለው፣ secretary አለው፣ ትምህርት ቤት ደግሞ ራሱን የቻለ ደግሞ የምታስተምር የመደበኛ ትምህርት ቤት አለ። ከዛ follow up ኡን በሳምንት አራታችን እንገናኛለን አለች። አራታችን የገጠመ ስራ እንሰራለን። ይሄ እንግዲህ almost ለ3 ለ4 ዓመት ነው still አሁንም የቀጠለው ማለት ነው። እና አሁን ላይ ራበኝ ማለት ከቻለ፣ ጠማኝ ማለት ከቻለ፣ ልሸና ነው ማለት ከቻለ፣ ልታጠብ ነው ማለት ከቻለ፣ ልሄድ ነው ማለት ከቻለ፣ እነዚህን word ኦች ማውጣት ከቻለ ከዚህ በላይ ፈጣሪ ምን ስጦታ አለው ትላለች።
እሷ በደንብ ይሄ አረማመዱን ስለምታውቀው ነው፣ ሁኔታውን በደንብ
በጣም ነው የምትገርመው ሰላሚ፣ በጣም።
የእኛ ሀገር ላይ ነው በጣም እንደዚህ የሌለው እንጂ በጣም ብዙ ሀገራት special need ያለባቸው ልጆች፣ especially autism ያለባቸው ልጆች ለቤተሰብ ድጎማ ይደረጋል። ቤተሰብ economically በየትኛውም ሁኔታ ውስጥ ይገኝ፣ መንግስት ግን ድጎማ ያደርጋል። ከድጎማው አልፎ ደግሞ like ኮሌጅ ላይ ሲገቡ assistant አላቸው። Elementary school እያሉ አለ። ከዛ ወጥተው ስራም የሚፈልግላቸው መንግስት ነው። ስራ እንዴት መሰለ የሚፈለገው? ለምሳሌ አንድ ሱፐር ማርኬት ውስጥ እንዲሰራ የሚፈለግ ከሆነ ሱፐር ማርኬት ውስጥ assist ሊያደርገው የሚችል ሌላ አብሮ ሁለተኛ ተቀጣሪ ነው አብሮት የሚገባው ከዛ ልጅ ጋር። Because የ autism spectrum ውስጥ ያሉ ልጆች የእድሜ ልክ እርዳታ የሚያስፈልጋቸው ልጆች ናቸው። ለምሳሌ የእሷ እናት ለውጥ ራበኝ ወይም ደግሞ እነዚህ common የሚባሉ የ communication skill ኦችን develop አደረገ፣ which is አንድ ሰው ፍላጎቱን በትንሹም ቢሆን መግለጽ የሚችልበት መንገድ ማለት ነው። ራበኝ፣ መራመድ እፈልጋለሁ። ሁለተኛው ነገር ደግሞ ትዕዛዝ መቀበል ከቻሉ በጣም ትልቅ ነገር ነው by the way፣ because autism spectrum ውስጥ ያሉ ልጆች አንድን ነገር adapt ካደረጉ አይለቁም። ሁለተኛ ነገር adapt ለማድረግ ደግሞ በጣም ነው ጊዜ የሚወስድባቸው። Once ግን ያን ነገር adapt ካደረጉት ካስተማራቸው ሰው በላይ master up ያደርጉታል። ለምሳሌ አንድ ኦቲዝም ልጅ ነበረኝ። Like ወደ ኋላ መቁጠር ነው። ወደፊት በደንብ ነው የሚችለው፣ እስከ 100 ምናምን ይቆጥራል። ወደ ኋላ መቁጠር ደግሞ backward መቁጠር ለማስተማር 6 ወር ነው የወሰደው። ከ1 እስከ 10 backward። Guess what፣ በምን እንደለመደ በጣም ብዙ material ኦችን ተጠቅሜያለሁ። በጣም ብዙ material ኦችን። የሆነ ጊዜ ላይ ከ class ኡ ይዤው እየወጣው አሸዋ ላይ እየተራመድን ነው ያወቀው። Miss, I get it፣ ለካ ወደዚህ ወደ ኋላ መራመድ ነው backward መቁጠር ማለት አለኝ። እና ከዛ በኋላ አሁን በደንብ master up የሚያደርገው ቁጥር ወደ ኋላ መቁጠር ነው። Guess what፣ ወደ ኋላ መቁጠርን በደንብ ከመልመዱ የተነሳ አማርኛ ፊደላትን ወደ ኋላ እየቆጠረ ነው ራሱ የሸመደዳቸው። ለምሳሌ ቡ ብትለው በጣቱ ነው የሚያውቀው። እንዴት እንደሚያውቀው አላውቅም፣ ግን ያን ስሜት ወደ ኋላ መቁጠር የሚባለውን ነገር master ስላደረገው አማርኛ ፊደላትን እንደዛ ነው የሚያውቃቸው። So አንድን ነገር master ለማድረግ በጣም ጊዜ ይወስድባቸዋል። Master ያደረጉትን ነገር ለመተውም ጊዜ ይወስድባቸዋል። ለዛ ነው ኮሮና ሲገባ ያን ነገር ለእነሱ ለማስተማር በጣም ከብዶ የነበረው። Special need ወይም ደግሞ ልዩ ፍላጎት ያላቸው ልጆች የምታሳድግ እናት አባት በጣም ብዙ ትኩረት ያስፈልጋቸዋል። የመጀመሪያው therapy የሚያስፈልጋቸው ለእነሱ ነው። Because እቺ እናት በጣም ንቁ ስለሆነች ነው እንደዚህ አይነት ነገሮች እንደ ለውጥ የወሰደችው። ለሁለት ለሶስተኛ ሰው እንደ ለውጥ ሲናገሩ ሰዎች እንዴ ይሄ ቀላል ነገር አይደል እንዴ ብለው ስራቸውን በጣም ይጥሉባቸዋል። Like መብላት ፈልጋለሁ ማለት ሁሉ ህጻናት የሚያደርጉት ነገር እኮ ነው ተብሎ ማለት ነው። እና ለእናቶች ትኩረት ያስፈልጋል። ለልጆችም እንደዚሁ በጣም ትልቅ ስራ ነው የሚጠይቀው። እና በዚህ አጋጣሚ ለልጆቻቸው በጣም ከቤተሰብ በላይ የሚሰሩ እናትም አባቶች በጣም ትልቅ ክብር አለኝ። Special need ላላቸው።
አሁን ምንድን ነው ያወራነው ማለት ሙሉ ጊዜዋን ለቤተሰብ የምትኖር እናት ናት። ሙሉ ጊዜዋን ሌሎች ልጆች አሏት። Academically አሁን ይሄ መጽሐፍ የሚባለው ይሄ በጣም የሚያስጨንቃቸው እሱን አይደለም። ማሜ ርቦት ራበኝ ማለት ካልቻለ ልጅ ይጨንቃል ትላለች። ርቦት ራበኝ፣ ጠምቶት ጠማኝ ማለት ካልቻለ እጅግ ይጨንቃል። ብዙ ቤተሰቦች ቅድም እንዳልሽው ሰፈር አካባቢም አንድ ማቃት እናት ነበረች፣ ልጇን በማመላለስ ከስራ የተባረረች እናት። አውቲዝም ልጅ እንዳላት ይታወቃል። ልጇን ትምህርት ቤት አድርሳ እስክትመጣ ድረስ ታውቂዋለሽ የእኛን ሀገር ትራንስፖርት። ይሄ ማነሳልሽ የሁለቱንም እናቶች ምሳሌ ማነሳልሽ የብዙ ኢትዮጵያኖችን ምሳሌ ነው። በዚህ አጋጣሚ ማንሳት የምፈልገው የሁለቱንም ጽንፍ ማለት ነው። ይህች እናት መኪና እየለመነች ነው ልጇን እዛ የትምህርት ማዕከል የምትወስደው። ብቻዋን ናት፣ single mom ናት ልጇን የምታሳድገው፣ አባቱ የለም። ልጇን አድርሳ እስክትመጣ መደበኛ የምትሰራበት ቦታ ላይ ይረፍድባታል። ቤት ተከራይታ ነው የምትኖረው።
ልብ በይ፣ አጠገቧ ሰው የለም። ልጇን አስቀምጣ እንኳን የምትሄድበት ቦታ የለም። ሰው ማዕከል ወስዳ እስክትመጣ ድረስ ከስራ አባረሯት። እና ልክ እንዳልሽው በሌላው ሀገር የሚል ተሞክሮ ሳይሆን እኛ ሀገር ላይ ለምንድን ነው መጀመር ማይቻለው? አንዳንድ አሶሲዬሽኖች ዘሜ የጀመረቸው ስራዎች ነበሩ። በተለይ እንደዚህ እናቶችን የመደጎም ስራ፣ የማገዝ ስራ መሰራት መቻል አለበት። አካባቢያችንም እኛም ራሱ ማየት መቻል አለብን። ምክንያቱም መቼ ምን እንደሚሆን አይታወቅም ብለናል። መቼ ምን እንደሚሆን አይታወቅም። ሰው የሁለቱንም ጽንፍ ማየት ያስፈልጋል። አንደኛው እናቶች መታገዝ አለባቸው፣ obviously መታገዝ አለባቸው። ሁለተኛው ህፃናቶቹንም ባየን ጊዜ እንደዚህ አይነት ህፃናቶች አሁን ለምሳሌ እሷ መደበኛ ትምህርት ቤት ነው ምን ሲያደርግ አየሁት መሰለሽ? የምሳ ዕቃ እሱ ነው የሚያድለው። የምሳ ዕቃውን ያያል፣ ያነሳል። ማንም አይነግረውም። የምሳ ዕቃውን ከልጆቹ ስም ጋር አዋህዶታል። ስለዚህ ብድግ ያደርግና ሚሷ ስትጠራ እሱ ብድግ አድርጎ ወስዶ ይሰጣል። ስትጠራ ብድግ አድርጎ ያውቃቸዋል። በቃ ክፍል ውስጥ ያሉትን ተማሪዎች በሙሉ ማለት ነው። እና ይሄ የመጣው ዝም ብሎ አይደለም። አንዳንድ ወላጆች ልጆቻችሁ ላይ ስሩ፣ ልጆች ላይ መስራት ውጤት ያመጣል። ተስፋ አትቁረጡ። አሁን ብዙ ወላጅ ተስፋ ይቆርጣል። በተለይ እንደዚህ አይነት ህጻናቶች ያሉበት ቤት፣ ብዙ አካል ጉዳተኛም ያለበት ቤት ተስፋ ይቆርጣሉ ወላጆች። ግን አይደለም፣ ተስፋ የሚያስቆርጥ አይደለም። ከተሰራ ለውጥ ይመጣል። Dedicatedly በየሳምንቱ ከዛ መናገር ሲጀምር በ15 ቀን አንድ ቀን አደረግነው meeting ኣችን። እሱ የለም። አሁን ከጓደኞቹ ጋር ይጫወታል፣ የሚፈልገውን ነገር ይናገራል፣ ቁጭ ብሎ ኳስ ይመለከታል። ይሄ ሌላ character አታይበትም። እና ይሄ የስራ ውጤት ነው። ብዙ ሰው ሳይሰራ ነው አይደል ፈጣሪው ላይ የሚያማረው፣ እንዲህ አይነት ልጅ ሰጠኝ። አንዳንዶቹ እንደውም በተለይ ህጻናቶቹን ከቤት እንዳይወጡ ያደርጓቸዋል። ሌላ ሰው እንዳያያቸው እርግማን ነው የሚል እሳቤ ስላለ፣ የፈጣሪ ቁጣ ነው የሚል እሳቤ ስላለ፣ ውይ እንትናማ ከማህበራዊ ኑሮ መገለል መቻል አለ፣ ልጁን ሰው እንዳያየው ማድረግ መቻል አለ። ቢቻል ከከተማ ዳር የሆነ ቦታ ላይ አውጥቶ የሚያኖሩ ሰዎች አሉ። እና እንደዚህ ያሉ አመለካከቶች እንዲጠፉ እነዚህ ቀናቶች ሲከበሩ ምን እያነሳው ነበረ? April the Fool ን እያነሳው ነበር። እና ለእኛ ሀገር የምንድን ነው የጅል ቀን ከማክበር ይልቅ እንደዚህ አይነት ቀናቶችን በደንብ አድርጎ አጉልቶ ማስተዋወቅ ብዙ ሚዲያ coverage አልሰጠውም። በጣም የሚገርምሽ በጣም ብዙ ሚዲያዎች
Because ብዙ ሰው እንትን አይልማ፣ ይሄ ማየት አይፈልግም። በጣም ብዙ ለምሳሌ እኛ ሰፈር ላይ አይቻለሁ ላይ ሁለት ሶስት እናቶች ራሳቸው ልጆቻቸውን ትምህርት ቤት የሚያደርሱ፣ እርግጠኛ ነኝ በጣም ረጅም የእግር መንገድ ነው።
okay
Because ሌላ ሰው ጋር ሂዱ ቢሏቸው ልጆችም አይፈልጉም። Because እንዳልኩ ለ adaptation ነገሮችን ለመልመድ በጣም ጊዜ የሚወስድባቸው ልጆች ናቸው።
ይፈጃሉ።
ልዩ ፍላጎት ማለት ዓለምን normal ብለን ከምናስቀምጠው እይታ የተሻለ የሚያዩ ልጆች ናቸው።
Exactly.
የተሻለ እንዲያዩ ግን የሆነ መንገድ ልንጠርግላቸው ይገባል። Because ይሄ system በጣም ይሄ ምንድን ነው toxic የሆነ እይታ ያለን በጣም ብዙዎቻችን ማህበረሰቡን በሆነ መንገድ እንዳይቀየር አድርገን መስራት እንፈልጋለን። ለምሳሌ ጠዋት ተነስቶ ስራ መሄድ፣ መመለስ፣ then ይሄን ማድረግ፣ እንደዚህ አይነት routine ኦች እንዲጣሱ አንፈልግም። ግን የተለየ ፍላጎት ያላቸው ወይም ልዩ ፍላጎት ያላቸው ልጆች ባሰመርንላቸው መንገድ ሁሌ መሄድ አይችሉም። ስለዚህ ለእናት ለአባት ከባድ ነው የሚሆነው። እንደዚህ አይነት ነገሮችን በጣም ትዕግስት የሚያስጨርስ ነገር ሊያደርጉ ይችላሉ። Because ከባድ ነው። ለምሳሌ የሰው ልጅ ስታስተምርና የራስ ልጅ ሲሆን ይለያል አይደል? የሆነ ሰዓት ጥዬው እንደመሄድ ስለማቅ ነው በዛ ደረጃ ነው የማደርገው። ለእናት ግን እኔ ይደንቀኛል። ከኔ በላይ በሆነ ትዕግስት ልጇን ስትይዘው እኔ ይደንቀኛል። Because እኔ ክፍተት አገኛለሁ፣ somehow እወጣለሁ፣ ከዛ ድጋሚ እንደ ስራ ነው የምሄደው። ለእናት ለአባት ግን እንደዚህ አይደለም፣ እንደ ስራ አይደለም፣ አብሮ ነው የሚኖሩት። ስለዚህ በጣም በተቻለ አቅም በአካባቢያቸው የሚኖሩ ሰዎች ምንም ነገር እኮ አይጠይቅም ሰውን ለመረዳት። የሚጠይቅ ከመሰለ ደግሞ የዛን ሰው ህይወት የሚያከብድ ነገር አታድርግ። ስም አትስጠው ለዛ ሰው ችግር። በጣም ብዙ ሰው በአካባቢ ላሉ እናቶች ስም ይሰጣሉ። ልክ ነው እያልኩ አይደለም። ልጆቻቸውን መደበቃቸው ልክ ነው እያልኩ አይደለም። በጣም ጸያፍ ነገር ነው። ፈጣሪ የሰጠህን ነገር እንደ እርግማን መቁጠር፣ ፈጣሪ እርግማን አጥሮበት አይደለም እኮ ልጅህን እርግማን አድርጎ የሚሰጥ። እንዴት እስትንፋስን እንደ እርግማን ይሰጣል? ግን እንደዚህ አይነት እይታዎች በጣም እንዲከብዱ የሚያደርጉት በአካባቢ ያሉ ሰዎች ናቸውና እባካችሁ ልዩ ፍላጎት ያላቸው ቤተሰቦች ህይወታቸውን አታክብዱባቸው።
በነገራችን ላይ በዓለም አቀፍ ደረጃ ድንቅ የሚባሉ ሳይንቲስቶች አይደለም፣ ድንቅ የሚባሉ ለዓለም እኔና አንቺ ለምንኖርባት ዓለም light እንድንሆን ያደረጉን
በጣም ከባድ።
እነዚሁ ህጻናቶች ናቸው። ታግዘው መንገድ ተጠርጎላቸው እንዳልኩሽ በራሳቸውም ጥረት አብዛኛውን ወደኋላ ሄደሽ ስትመለከቺ የራሳቸውን ጥረት ትመለከቻለሽ እና ግን ለዓለም ትልልቅ የሚባሉ የሳይንስ ውጤቶችን የሳይንስ ግኝቶችን ያበረከቱት እንደዚህ ያሉ ህጻናቶች ናቸውና ቤተሰቦች እኛ ከልጆች አስተዳደግ ጋር በጣም ደጋግመን ደጋግመን የምናነሳው አንዳንድ ወላጅ እንዲህ አይነት symptom ሲመለከት ረጅም ጊዜ ይወስድበታል። በጣም ረጅም ጊዜ፣ በጣም አስቸጋሪው ነገር ማለት ነው። ሁለቱ እንዳልሽው የተቀላቀሉ አመለካከቶች ስላሉ፣ ሁለተኛ እንደዚህ ያሉ ጉዳዮች ሲገጥሙት ሌላ ሰው ማማከርን አይፈልጉም። በተደጋጋሚ የምናነሳቸው ሀሳቦች ወላጆች ከልጆቻቸው ጋር በሚኖራቸው attachment ልጆቻቸው ላይ የሚያዩትን እያንዳንዱን symptom ወደ ህይወት ይቀይሩታል። ግን አብዛኛው ወላጅ ከልጁ ጋር አይደለም። አብዛኛው ወላጅ እንዳልኩሽ በኑሮ ምክንያት በምናምን በምናምን እያለ ብቻ ግን ከልጁ ጋር አይደለም። ልጅ ከተኛ በኋላ የሚገባ family፣ ልጅ ከወጣ በኋላ ከቤት ደግሞ የሚወጣ family፣ ከዛ ልጆች በአሳዳጊዎች እንዲያድጉ ይደረጋል። በባህሪም ቅድም ባልናቸው ነገሮችም አንገናኝ። Dedicatedly መስራት ያስፈልጋል አይደል? ወደ እኛ እስከመጡ ጊዜ ድረስ፣ ምክንያቱም አደራዎቻችን ናቸው ብለናል። አደራዎቻችንን በአግባቡ ተንከባክበን ማቆየት መቻል አለብንና ለዚህ ደግሞ በተለይ ልዩ ፍላጎት ያላቸውን ህጻናቶች በአካባቢ እንደ ማህበረሰብ ሁሉም ሰው ይመለከተዋል። ወላጆችን ማየት መቻል አለበት። እኔ አስታውሳለሁ ሰፈር ላይ እንደዚህ አብረን ያዳግናቸው ልጆች ነበሩና በጣም የሚገርመኝ ዛሬ አንድ ከተማ ከንቲባ ነው እንደዛ ብለን የምንለው ልጅ ማለት ነው። ከኛ ጋር እኩል ኳስ ይጫወታል፣ ግን በቃ እንዳይጫወት ነው እኛ የምንፈልገው። ምክንያቱም ጉልበት አለው ምናምን፣ aggressive ነው፣ እልህ ይይዘዋል፣ ሲጋፋ ራሱ አቅም አለው ምናምን እና እንደዛ ብለን የምንለው ዛሬ አንድ ከተማ ከንቲባ ነው እና በጣም ነው የሚገርመኝ። ሰው አካባቢያችን ላይ ያሉ ህጻናቶችን ወላጆችንም ማገዝ ያስፈልጋል። ወላጆችም ደግሞ ከልጆቻችሁ ጋር ቅርበቱን እስካልፈጠራችሁ ጊዜ ድረስ symptom ኡን ላታዩ ትችላላችሁ ረጅም ጊዜ። ያ ደግሞ የልጆቹን ስቃይ የሚያረዝም ይመስለኛል።
By the way ያዩታል። የትኛውም ወላጅ የልጁን የሆነ አይነት የተለየ ነገር እንዳለው ያውቃል። የመጀመሪያው ነገር ወይ ደፍረው ምክር አይጠይቁም። ከዛ ደፍረው ይመጣሉ አይደል? Label እንዲደረጉባቸው አይፈልጉም ልጆቻቸው። ልጆች label መደረጋቸውን እኔ አላምንም፣ ልክም አይደለም። ልጅ እንደዚህ አይነት ነገር አለበት እንደዚህ ነው አይባልም። Because somehow ሁላችንም የሆነ የተለየ ነገር አለን። ግን ደግሞ ይሄ ነገር like normally ካስቀመጥነው በጣም ከብዙሃኑ አንጻር ሲታይ ይሄን ነገር በተለየ ሁኔታ ነው የሚያየው። ስለዚህ ይሄን ስጦታ ለማውጣት ምናልባት በጣም ብዙ ስራ ሊጠይቅባቸው ይችላል። ቀላል አይደለም። ልጅ ማሳደግ ብቻውን ቀላል አይደለም፣ አይደለም ልዩ ፍላጎት ኖሯቸው። ስለዚህ ይዞት መጥተው እንኳን አይቀበሉም። ስለዚህ አያዩትም እኔ ማለት አልችልም። ያ ድፍረት የለኝም። በደንብ ነው የሚያዩት፣ ግን መቀበል አይፈልጉም። ልጆቻቸው የሆነ አይነት ችግር አለባቸው ብሎ ማሰብ ስለሚያስደነግጣቸው በጣም ብዙ ወላጅ። ሁለተኛው ነገር ግን ይሄን ነገር ከተቀበሉትና አምኖ ለመስራት የሚፈልጉ ወላጆች በጣም የሚያከብድባቸው የትምህርት ቤቱ system ነው። By the way የመጀመሪያውን ትምህርት ቤት ነው። አሁን አንተ የገለጽከው በጣም simple ምሳሌ ይመስላል አይደል? ብዙ special need ያለባቸው ወይም ልዩ ፍላጎት ያለባቸው ልጆች ጓደኛ የማይሰሩት መስራት ስለማይፈልጉ አይደለም። በጣም ብዙ ሰው ከእነሱ ጋር deal ላለማድረግ ጓደኝነትን መስራት ስለማይመርጥ ነው። ከስንት አንድ ነው ይሄ በጣም ውብ የሆነ ነፍስ ያላቸው ልጆችን ከእንደዚህ አይነት ልጆች ጋር የሚቀርቡት፣ ቶሎ ጓደኝነትን የሚሰሩት። እኔ አሁን therapy የሚሰራለት ልጅ ነበር። ከሱ በላይ የሚሰራው ጓደኛው ነበር። By the way, to be honest ከኔ በላይ ይሰራለት ነበረ። Class ላይ ይነግረኛል። ታውቂያለሽ miss ዛሬ እንዴት አድርጎ እንደጻፈ እኔ በጣም እየገረመኝ ነው። ይሄ like በተመሳሳይ እድሜ ላይ ነው ያሉት። የሚረዳበት መንገድ ፈጣሪ ሲሰጠው ነው። እንደዚህ አይነት ውብ ነፍስ ያላቸውን ልጆች ፈጣሪ ያቀርብላቸዋል እነሱ because ልጆችን የሚያሳድገው ፈጣሪ ነው። ሰው የአቅሙን ያህል ነው ብቻ የሚሰጠው፣ ግን ፈጣሪ የሚሰጥን ስጦታ ደግሞ ልትጠቀምበት ይገባል አይደል? የመጀመሪያው ነገር ልጆች ራሳቸው ናቸው። ሁለት ነገር በጣም የሚያከብደው ግን የስራ ቦታና ትምህርት ቤታቸው ቢስተካከል ለወላጅም ለልጅም በጣም ቀላል ይሆናል። የመጀመሪያው ነገር ልጆች በጊዜ እንዲገቡ ባይጠበቅባቸው፣ like በየትኛውም ሰዓት ቢገቡ፣ ልዩ ፍላጎት ካላቸው በየትኛውም ሰዓት ይግቡ፣ like rearrange ቢደረግ ከእነሱ ሰዓት አንጻር። ሁለተኛው ነገር የፈተና system ቢስተካከል። ሶስተኛው ነገር class ላይ የሚቀመጡበት it's really fine፣ ሌላ ምንም ነገር አያደርጉ። Class ላይ የሚቀመጡበትን ወንበር ለእነሱ center ያደርጉት። አንዳንድ ልጆች በደንብ ብቻቸው መቀመጥ ይፈልጋሉ።
አንዳንዶች ከፊት መቀመጥ ይፈልጋሉ፣ አንዳንዶች ከኋላ መቀመጥ ይፈልጋሉ። በእነሱ አንጻር arrange ከተደረገ ትምህርቱን like perfect ሊሰሩት ይችላሉ። ሁለተኛው ነገር ደግሞ የሌሎችን ልጆች በምትመዝንበት መንገድ አትመዝን። ለምሳሌ በምርጫ ከሆነ ሌሎችን የምትፈትነው ምናልባት ለእነሱ ክፍት ጽሁፍ ሊሆን ይችላል። ይሄ የመጀመሪያው መስተካከል ያለበት ነው። ሁለተኛው ነገር ደግሞ ለወላጆች ስራ ቦታ ላይ በደንብ ግልጽ ሆኖ ቢቀመጥላቸው፣ ስራ ቦታ special need ስላለኝ ልዘገይ እችላለሁ ቢባል አንድ ድርጅት ወደ ኋላ እንደሚቀርና እንደማይቀጥራቸው እርግጠኛ ነኝ። ግን ይሄ ህይወት አሁን የቆምንበት ቦታ ላይ ሁላችንም ልንቆም አንችልም። የቆመ ቢመስለው እንዳይወድቅ ይጠንቀቅ ይባላል። ድርጅት አቁም ምንም አቁም፣ ግን ከሰውነት የሚበልጥ ነገር የለም። ሰውነትን ማስቀደም ብንችልና ልዩ ፍላጎት ያላቸውን ወላጆች at least እንኳን የ2 ሰዓት ክፍተት ብንሰጣቸው፣ የ2 ሰዓት ክፍተት በጣም ህይወታቸውን ሊቀይር ይችላል።
ማህበራዊ ግዴታም ነው።
የእነሱን አይደለም፣ የ generation ህይወት ነው መቀይረው። By the way የልጁን ህይወት ትቀይራለህ፣ ልጁ ለሚወልዳቸው ሌሎች ልጆችም ብዙ ክፍተት ትሰራለህ። እና እነዚህ ሁለት ነገሮች especially እንደ መንግስት በደንብ ቢያስብበት፣ የትምህርት ቤትና ስራ ቦታ ላይ ያሉ ሰዓቶችን ብቻ መረዳቱን በሰውነት ነው የምታመጣው፣ በህግ አታመጣው።
በነገራችን ላይ ምን እያየው ነበር መሰለሽ? ሁሉንም ሚዲያዎች እያየው ነበር። By the way ያው እንደ አንድ ጋዜጠኛ observer ትሆኛለሽ፣ ጉዳዩ እንደሚያሳስበው ሰው በሀገር አቀፍ ደረጃ የሚከናወኑ፣ በተለይ አሁን እንደዚህ አይነት ማዕከላት ሲቋቋሙ እንደዚህ አይነት ማዕከላት በጣም ዋጋ ይጠይቃሉ። የሀገሬ ፖለቲከኛ አለመታደል ሆኖ አንዳንድ ጊዜ የእውነት ነው ምልሽ ፈጣሪ ላይ ዝም ብሎ ማማረር ነውር ነው። አንቺ ሳሰሪ አሁን የሰሩ ሰዎች አሉ። የዚህ አይነት ህጻናቶች ያሏቸው የእኛ በረከት ለሌላው ይድረስ ብለው እየሰሩ ያሉ ወጣቶች አሉ። እነሱ ልጆቻቸው ላይ ያመጡትን ለውጥ ለሌላው ማህበረሰብ ለማስተማር ፈልገው ማህበር መስርተው የሩጫ ውድድር፣ የተለያዩ እነዚህን ህጻናቶች አንድ ላይ አሰባስቦ ከወላጆቹ ጋር ምክክር የሚያደርጉበት እንደዚህ አይነት ስራዎች እየተሰሩ ነው። የሚገርምሽ ግን አንድም ሚዲያ coverage አልሰጠው። አንድም ሚዲያ ማለት ጋዜጠኛው ራሱ ሊያፍር ይገባል። የሚዲያ ባለቤቶች ሊያፍሩ ይገባል። እንደዚህ ያሉ ነገ ምን እንደሚሆን አናውቅም። እነዚህ ማዕከላቶች፣ እነዚህ ግለሰቦች ለራሳቸው ጥቅም አይደል፣ ማህበረሰብ ለማስተማር ነው። በጣም በርካታ ህጻናቶች ቤት ውስጥ አሉ ያልወጡ። በጣም በርካታ ወላጆች ከስቃዮቻቸው ጋር ናቸው፣ ከመከራዎቻቸው ጋር ናቸው። እነሱ እንደሚወሰዱት ማለት ነው። ግን ብርሃን መሆኑን ማሳየት ያስፈልጋል። መርገምት እንዳልሆነ በረከት መሆኑን ማሳየት ያስፈልጋልና እኔ ለ Valentine Day ከሚሰጠው coverage በላይ ለዚህ coverage መሰጠት ነበረበት። ይህንን ቀን አስመልክቶ የተለያዩ ስራዎች መሰራት መቻል ነበረበት። ቀኖቹ ታስበው ሲውሉ፣ ምክንያቱም ማህበረሰቡ ጋር ግንዛቤው እየተፈጠረ ስለሚመጣና ቆም ብሎ ማሰብ ያስፈልጋል። እንደዚህ አይነት ማዕከላት ለሚሰሩ ሰዎች በቡድን ተደራጅተው ገንዘብ ለመብላት ከሚደራጁ ማህበራት የተሻለ አመለካከት ያመጣሉ ብዬ አስባለሁ። ቦታ ማመቻቸት ያስፈልጋል። እንደውም አንድ ነህሚያ የሚባል የኦቲዝም ማዕከል interview አድርጊያት ነበርና በዚሁ ጣቢያ ላይ almost በጣም በርካታ ህጻናቶች አሉ። በኪራይ ቤት ነው። እነሱን ማሳደግ እነሱን ማኖር በጣም ከባድ ነው እና ስቃዩን ጭምር እያወራች ነበረ። ሰው እንደዚህ ያለውን ነገር የሚጋራ ማህበረሰብ ያስፈልጋል። እኔና አንቺም ምን እንደምንሆን አናውቅም፣ ነጋችንን አናውቅም። ሰው የሚጋራ ማህበረሰብ፣ ችግሮችን የሚጋራ ማህበረሰብ መፍጠር ያስፈልጋል። ልጆች የነገ ሀገር ተረካቢዎች ናቸው። የነገ ሀገር ተረካቢ ብቻ ሳይሆን በማህበረሰብ ደረጃ በሞራል በስነ ምግባር እንድንኖር ከተፈለገ አካባቢያችን ያሉ ህጻናቶችን፣ አካባቢያችን ያሉ ወላጆችን ማየት መመልከት ያስፈልጋል ለማለት ነው። ከዚህ ጋር በተያያዘ ሀሳብ እንዲሁም ደግሞ ተሞክሮም ልታጋሩን የምትፈልጉ አድማጮቻችን ካላችሁ በ0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። የተከበራችሁ አድማጮች 6804 ላይ text ማድረግ ይቻላል። አዋሽ 90.7 ኤፍኤም በመላው ዓለም በ www.awashfm.com ላይ እየተደመጠ ይገኛል። ያለምንም የጥራት ወሰን፣ ያለምንም ድንበር ወሰን አዋሽ 90.7ን በ online stream ኣችን ማድመጥ ትችላላችሁ። ያለፉ ፕሮግራሞችን በዩቲዩብ፣ በቴሌግራም፣ በሌሎችም platform ኣችን መጎብኘት ይቻላል። አድማጭ አለን። Hello።
Hello ማመስ፣ ሰላም ነው?
ደህና ደህና።
እንዴት ነው?
አለን አለን፣ ሁሉ ሰላም።
አለን። ዛሬ ልጆቹ ፕሮግራም ያነሳች ነበረ። ሰላም ሰላም ናት?
ደህና ናት።
እሺ፣ ልጆቹን ፕሮግራም ልጆቹን መጥፎ ማድረጎ ቤተሰብና ብቻ ነው አይምሮ ላይ መሰራት አለበት። ለዛ ብዬ ነውና ልጆቹና መቆጣት ሳይሆን ልጆቹን እንደ ጎረቤት ሳይሆን እንደ ራሳችን ማሳደግ አለብን። ምንም ልብስ ብቀዳደድ ልብስ በመኪና ስፌት ይሰፋል። ግን አይምሮ ላይ ልጆቹን መጥፎ አሳድገን መጥፎ መጥፎ ከማለት በፊት ልጆቹን መጀመሪያ ስነ ስርዓት ማስተማር አለብን። ትምህርት ቤት ብቻ ሳይሆን እና በዛ መንገድ ነው ያሳደግኩና እናንተን ደግሞ አሁን ፍርድ እስር ቤት እንትን ልጆች ላይ ጥሩ መንገድ መሆን ሆነ አባትና እናት መለየት አይደለም። መለየቱ የት ወደ ተለየው ማለት አለበት። ልጆቹ ጸባይ መማር ከሆነ ማለት ነው። እና ስራ ላይ አሁን ስፈረስ ሂዱ ከማለት አይ ልጆች አይምሮ መሳት ሁለቱ አንድ ላይ ሲሆኑ ጥሩ መሆኑ እና ይሄ ነው ሀሳብ ያለው።
በጣም ነው የማመሰግነው። Thank you። እሺ፣ አብዮት እንዳነሳው የሚገርም ምሳሌ ነው። የጨርቅ መቀደድ በልብስ በሚሰፋ ሰው ወይንም ደግሞ በሲንጀር ይሰፋል። የተቀዳደደ አእምሮስ አእምሮን በማልማት ነው። እና በተደጋጋሚ ቤተሰባችን ስለሆነ እሱ ከራሱ ሕይወት በተለይ ከልጆቹን ያሳደገበትን መንገድ ያወራን ነበረ። በጣም ጠንካራ አባት ግን ደግሞ ባልሆነ ምክንያት ከባለቤቱ ጋር ተለያይቶ ነው ያለውና ያው ጸሎት እናደርጋለን፣ ከባለቤትና ከልጆች ጋር እንደምትገናኝ ተስፋ አደርጋለሁ እንደ ፈጣሪ ፍቃድ። ይሄን ርዕሰ ጉዳይ እንቋጭና ምዕራፍ ሁለታችን ላይ እንሄዳለን። በዚህ ጉዳይ ላይ ቤተሰቦችም ጋር ህጻናቶችም ጋር እንዳልኩሽ አንቺ ረዘም ላለ ጊዜ በተለይ እንደዚህ ያሉ ህጻናቶችን አብሮ በመቆየት የአንቺ ራስሽ ልምድ አለ። ከዛ ደግሞ ማህበረሰብ ካነበብናቸው ነገሮች ደግሞ በጣም በርካታ የምናያቸው ነገሮች አሉ አይደል? አንዳንድ ጊዜ አካል ጉዳተኛ ልጅ ሲኖር ይሄ እርግማን ነው ይባልና አንድ እንደውም ያየሁት ለስንት ዓመት ነው በረት ውስጥ የነበረ፣ አንቺ ነሽ ነገርሽኝ፣ በረት ውስጥ በጣም ለበርካታ ዓመታት ከከብት ጋር ነበረ አስረው የሚያስቀምጡት almost ከ20 ዓመት በላይ። በዚህ ደረጃ ቤተሰቦች ልጆችን እንደ እንስሳ ቆጥረው የሚያስቀምጡ አሉ። ይሄ መርገምት ነው ብለው የሚያስቡ ወላጆች አሉና ከዚህኛው አስተሳሰብ መላቀቅ የሚቻለው እንደዚህ ያሉ የግንዛቤ ማስጨበጫ መድረኮች መፍጠር ሲቻል ነው። ለዚህ ደግሞ ምህዳሮችን ማመቻቸት ያስፈልጋል። የሚዲያው ሚና አንዱ ይሄ አይደል?
በተለይ ደግሞ አንዳንድ በጣም ጀግና እናቶች ማድረግ እንደሚችሉ ማሳየት ሲችሉ ሌሎች እናቶችን ያበረታታሉ። በጣም ልዩ ፍላጎት ያለውን ልጅ ማሳደግ ከባድ ነው። ልጅ ማሳደግ ብቻውንም በጣም ከባድ ነው አይደለም? የተለየ ፍላጎት ኖሮት ግን የተለየ ፍላጎቱን አሸንፈን የራሱን መክሊት እንዲያገኝ ካደረግን ደግሞ ለኛ አይደለም ለሰውነት መትረፍ የሚችል ነገር አላቸው ልዩ ፍላጎት ያላቸው ልጆች። እና የመጀመሪያው ነገር ቤተሰቦች ያን ነገር የማየት ድፍረት ይኖራቸው። ልጆች ላይ በመጡበት መንገድ መጥተዋል። ማስተካከል የማትችለውን ነገር መቀበል ነው ትልቁ ድፍረት። ስለዚህ እሱ ድፍረት ሊኖራቸው ይገባል። ሁለተኛው ነገር ደግሞ እባካችሁ እንደዚህ አይነት ልጆች ያላቸውን ቤተሰቦች፣ በአካባቢ የሚኖሩ ሰዎች ከቻላችሁ እርዱ፣ ካልቻላችሁ ግን የሰውን ሕይወት አታክብዱ። Because በጣም ከነገሩ በላይ ለነገሩ የምንሰጠው ስም ነገሩ እንዲገና ያደርገዋል። እሱን ደግሞ በእኛ ማህበረሰብ ውስጥ እጅግ የተካነበት ነገር ነው። ለሰዎች ስም መስጠት፣ ለነገሩ ስም መስጠት የሰውን ሕይወት እጅግ በጣም ነው የሚያከብደው። ቃላት የሰውን ሕይወት ሊያተርፍም በጣም ሊያከብድም ይችላል። ስለዚህ ከቃላት ጀምሮ ብንጠነቀቅላቸው ለእንደዚህ አይነት ሰዎች፣ መጠንቀቅ ካልቻለን ግን ምንም ባናደርግ፣ ምንም አለማድረግ እኮ እርዳታ ነው አይደል? አንዳንዴ እሱ ሊመስል ይችላል እና process ነው። በእንደዚህ አይነት ሁኔታ ውስጥ ያሉ ወይም ልዩ ፍላጎት ያላቸው ልጆች እንግዲህ በሂደት ላይ ነን። ሁሉም ሰው በሂደት ላይ ነው ያለው። የሂደት ስራዎች ነን ሁላችንም። ስለዚህ አንዴ ሰርተ ውይ አሁን ጨርሻለሁ የምንለው ነገር አይደለም። የእድሜ ልክ እርዳታ፣ የእድሜ ልክ support የሚያስፈልጋቸው ልጆች ናቸው። ግን once የሆነ level ላይ ከደረሱ በኋላ፣ በደንብ ነገሩን comprehend ካደረጉት በኋላ እንዳልኩት ለሰውነት የሚሆኑ ናቸው። ለሰውነት ማለት ለሰው ፍጥረት የሚሆን ነገር የሚያወጡ ልጆች ናቸው። መክሊታቸው ላይ እንዲደርሱ ማገዝ ከቻለን እና ድፍረቱ ይኑራቸው። በጣም ብዙ ቤተሰቦች ድፍረቱ ካላቸው ከእነሱ የተሻለ therapist የትም አይመጣም። ከቤተሰብ የተሻለ እርዳታ የትም ሊመጣ አይችልም።
በጣም አሪፍ። በነገራችን ላይ በተቻለ መጠን ለሌሎች ከመትረፍ የበለጠ ሌላ ክቡር የኑሮ ዓላማና ስኬት የለም ብዬ ነው ማምነው። ሌሎች መትረፍ ትልቅ ጸጋ ነው። በነገራችን ላይ ሌሎች መትረፍ ካልቻላችሁ ግድ የለም ራሳችሁን ቻሉ። ራስህን ቻል፣ ራስሽን ቻይ። ሌሎችን አለማስቸገር በራሱ ሌሎችን ማገዝ ነው፣ ሌሎችን መርዳት ነው። ሰው እንደዚህ ያሉ አመለካከቶች በመጡ ቁጥር የሌሎችን ሰዎች አመለካከት በተለይ የችግሩ ባለቤት የሆኑ አካላቶችን ያልተገባ ስም በመስጠት out of system እንዲሆኑ አይደል፣ ማህበረሰቡ በሚያሳድርባቸው ጫና ነው ልጆቻቸውንም ስብዕናቸውንም ራሳቸውንም እንዲደብቁ የሚያደርጋቸው። ብዙ ማህበራዊ ህይወት ላይ participate አያደርጉም። እንደዚህ አይነት ቤተሰብ፣ እንደዚህ አይነት family ያላቸው ተረዷቸው። ማህበራዊ ህይወት ላይ ላይገኙ፣ ለቅሶ ላይ ላይገኙ ይችላሉ። የታመመ ላይጠይቁ ይችላሉ። ምክንያቱም ቤት ላይ እድሜ ልክ እገዛ የሚፈልግ ልጅ አላቸው። የእነሱን አብሮነት የሚፈልግ ልጅ አላቸው። ደግሞ ሲያሳሱ እንደዚህ አይነት ልጆች ቤት ውስጥ special treatment ያስፈልጋቸዋል ብለሽ ወላጅ ሲያምን ብዙ ጊዜውን እነሱ ላይ ነው invest ማድረግ የሚፈልገው። ሰው ማህበራዊ ህይወትንም ላይ ማሸማቀቅ ልክ አይደለም። እንደዚህ ያለውን ነገር በግልጽ መነጋገር ስለሚያስፈልግ ማለቴ ነው። ራሳችሁን ቻሉ። ለሰዎች ሌሎች ሰዎች ላይ ችግር ከመሆን ሌሎች ሰዎች ላይ ችግር አለመሆን በራሱ ሌላኛው ጸጋ ነውና እሱንም እድል መጠቀም ይቻላል። ምዕራፍ አንዳችንን እንደዚህ ቋጨን። አዋሽ ስፔሻል።
አዋሽ ስፔሻል።